ተመልካቾቻችን፣ እንደምን ሰምታችኋል? ይህ በየኛ ቴሌቪዥን ጣቢያ ወደ እናንተ የሚቀርብላችሁ የእኛ ጤና ፕሮግራም ነው። ውድ ተመልካቾቻችን፣ እየጻፋችሁልን እየደወላችሁልን ባለው መሰረት እኛም ወደ እናንተ ማቅረብ ያለብንን የሚገባውን የጤና ባለሙያም ሆነ እንግዳ እየጋበዝን ወደ እናንተ ማቅረባችንን እንግዲህ እየቀጠልን ነው፣ እንቀጥላለንም። አሁንም እንድትጽፉልን እንድትልኩልን መጠየቅ የምትፈልጉትን በጤና ዙሪያ ማንኛውም አስተያየት ጥቆማ ካላችሁ እሱንም አሁንም እንደ መግቢያና ማስታወሻ እያደረግኩኝ ከኔ ጋር ቆይታ እንድታደርጉ ጋብዛችኋለሁ። የእናንተው ፕሮግራም ወደ እናንተ ማቀርብላችሁ ሲስተር ሀሊ ነኝ፣ የእኛ ጤና ፕሮግራም አዘጋጅና አቅራቢ። ዛሬ ከኔ ጋር ቆይታ ይኖራችኋል፣ በተለይ በህፃናት ክብካቤና አስተዳደግ ዙሪያ። ህፃናት ስንል እንግዲህ ነፍሰ ጡሮችን ሳናነሳ አናልፍም። መጀመሪያ የህፃን ዓለም ማህፀን ውስጥ ነው። ነፍሰ ጡር ማለት ራሱ ውድ ተመልካቾቻችን ከቃሉ እንደምንረዳው ነፍስን የሚጦር ማለት ነው። ከአንድ ወደ ሁለት እንግዲህ አንድ ልጅ አርግዛለች ብለን ካሰብን ማለት ነው። ከአንድ በላይም እርግዝናዎች ስላሉ እስከ አራትና አምስት እንዲሁም ደግሞ ስድስት እየታየ ስለሆነ በዓለማችን ላይ፣ ያንን ካልን አንዲት ነፍሰ ጡር ሴት ምን ያስፈልጋታል? ራሷን ህፃኑን ለመንከባከብና በጤናማ ሁኔታ አምጣ እንድትገላገል፣ ጤናማ ልጅም እንድትታቀፍ፣ እንዲሁም ቤተሰቦቿ እንዲታቀፉ እንዲደሰቱ፣ ያንን ለማድረግ እንግዲህ ብዙ ነገሮች ያስፈልጋሉ። ብዙ ስንል እንግዲህ ሳይንሳዊ፣ በተለምዶም ደግሞ መልካም ነገሮች አሉ፣ መልካም ያልሆኑትንም እናያለን። ጎጂ ባህላዊ ድርጊቶችም እንዳሉ ሆነው ነገር ግን ከየባህሉ እንደየሀገራችን ለምሳሌ ኢትዮጵያን ብንወስድ የተለያየ የክብካቤ አይነቶች አሉ። የተለያየ እንደ ባህሉ ማለት ነው። ነፍሰ ጡር በምትሆንበት ጊዜ ትብላ የሚባል ነገር አለ። ባትበላ ለጽንሱ ይጎዳታል፣ እንዲሁም ደግሞ ለራሷም ይጎዳታል ተብሎ እንዳትበላ የምትከለከለው እንዳለ ሁሉ በልዩነት ደግሞ እንድትበላ የሚደረግ አለ። ካለባበስም ስናይ ወይ ደግሞ ስራ እንቅስቃሴዎቿ ላይ ማድረግ ያለባት የሌለባት እየተባለ ይወሰናል። ወደ ሳይንሱ ስንመጣ ደግሞ እንግዲህ ሳይንቲስቶች እያጠኑ ይህ ነገር ለእናቲቱ ይጠቅማል፣ ይህ ነገር ደግሞ ሕፃኑን ይጎዳል፣ አይጠቅምም ወይ ይጠቅማል የሚሉት አለ። እንግዲህ ሳይንስ ሁልጊዜ አላቆመም፣ በየዕለቱ አዳዲስ ይሆናል። ነገር ግን አሁን ባለንበት ሁኔታ እንዴት ነው ሳይንሱ የሚለው? ጤና ቢያንስ ሶስት ነገሮችን ማሟላት አለበት እንደ ዓለም ጤና ድርጅት የአካላዊ፣ ስነ ልቦናዊ እንዲሁም ደግሞ ማህበራዊ ጤና ብሎ ይወስነዋል። ያንን ስንመለከት እንግዲህ እንዴት ነው አንዲት ነፍሰ ጡር የህፃን ዓለምን የተሸከመች በማህፀኗ ጽንስ ለ36 ሳምንት ወይም ደግሞ 9 ወር ከ15 ቀን የሚቆይበትን እንዴት ነው ጤናማ አድርጋ ማቆየት የምትችለው የሚለውን ነው የምናየው። ይህንን ለማወቅ እንደ ምክር እንግዲህ ውድ ተመልካቾቼ እውቀት ያስፈልጋል። ያን እውቀት እንዴት ነው የምናገኘው? በተለይ ደግሞ አዲስ በሚሆንበት ጊዜ አዲስ ተጋቢዎች ግራ ይገባቸዋል። ለምን አዲስ ነገር ሁልጊዜ አዲስ ነውና እና ምንድን ነው ማድረግ ያለብን? ነፍሰ ጡሯ አሁን ለምሳሌ ባሏ ብለን ብንወስድ ባለቤቷ ይጨነቃል። ምንድን ነው ማድረግ ያለብኝ ለባለቤቴ? ምን ባበላት ጥሩ ነው? ምንስ ነገሮች ባታደርግ ጥሩ ነው? ለራሷም መጀመሪያ ያው ለራስ ነው። ከዛ በኋላ ደግሞ ነው እሷ ጤነኛ ስትሆን ማህፀኗ ውስጥ ያለውን ነገር የምትጠነቀቅለት። እና ነፍሰ ጡር ስንል ደግሞ ቀላል እንዲሆንልን ምን ማድረግ አለብን ብለን በሶስት እንከፍለዋለን። ከመጀመሪያው ከ1 ወር እስከ 3 ወር ያለውን፣ ከ3 ወር ደግሞ እስከ 6 ወር ያለውን፣ ከ6 ወር ደግሞ እስከ 9 ወር እስከ ምጥ እስከሚመጣና መውለጃ ድረስ። ይህንን ለማወቅ እንግዲህ በተለይ አሁን ባለንበት ሁኔታ የተለያዩ social media ዎች ወይም የማህበራዊ ሚዲያ ላይ የሚለቀቁ አንዳንድ አስተማሪ የሆኑ መልእክቶች አሉ። ነገር ግን ጥንቃቄ ማድረግ አለብን። ለምን አሁን ጊዜ ስልክ በእጃችን ላይ ስላለ ዩቲዩብ መክፈት ወይም ሌላ ሌላ ድህረ ገጾች የራሳችን የግላችን አድርገን ሰው እናስተምራለን ብለን የምንለቃቸው ቪዲዮዎች አሉ። ያ ደግሞ በሚመለከተው ባለሙያ በሆነው ተጠንቶ ትክክል አይደለም ወይም ነው ተብሎ ስላልሆነ የሚለቀቀው አንዳንዴ ቆም ብሎ ማገናዘብ ያስፈልጋል። ትክክል ያልሆኑ፣ ከመስመር የወጡ፣ መደረግ የሌለባቸው ነገሮችም ስለሚለቀቁ፣ ነገር ግን ለምሳሌ እንደዚህ እንደ ቴሌቪዥን ያለ በትክክል የራሱ ኃላፊና ተቆጣጣሪ ያለው ላይ ከተላለፈ ትክክለኛ ነገር ስለሚተላለፍ ያንን መውሰድ ይቻላል። እንዲሁም ደግሞ የሕክምና አጫጭር ጽሁፍ የሚያወጡ መጽሔቶች አሉ። መጽሐፍ አለ ራሱን ችሎ። ለምሳሌ በ2011 ራሴ የጻፍኩት የህጻናት ዘመናዊ የልጅ ክብካቤና አስተዳደግ ዘዴ የሚል አለ። በትንሹ ካለኝ እንግዲህ ሙያ ስሰራበት ስለነበር ህጻናት ክፍልና በዛም ለ10 ዓመት ያህል ሳማክር ስለነበር እናቶችና ወላጆችን ብል ደስ ይለኛል። በዚህ አጋጣሚ አንድ ላይ ነው ያው መጠራት ያለበት። ወላጅ ስንል ግን በዚህ አጋጣሚ ውድ ተመልካቾቼ ከአብራክም ማለት ከልብም ከማህፀንም ይወለዳል። ክብካቤ የሚያስፈልገውም ደግሞ ከአብራክም ከልብም የወለድናቸው ልጆች ናቸው የምናሳድጋቸው ከጨቅላነት ጀምሮ ህጻናት ስላሉ። ይህ ደግሞ እኔ በግሌም ያጋጠመኝ አለ። እንዲያውም 3 ጊዜ ሊሆን ይችላል። መንገድ ላይ ነው እያለቀሰች ነበርና ምንድን ነው የምታለቅሹ ስላት አራስ ልጅ ነው የታቀፈችው። እዚሁ አዲስ አበባ ውስጥ ነው። ከዛ ቤተ ክርስቲያን ውስጥ ነበርኩ። አንዴ ልጸልይ በደንብ ጠጋ ብዬ ብላኝ እቀፊልኝ ብላኝ ከዛ በኋላ የት እንደገባች አላቅም አለች እና ያንን ከዛ መስመሩን ተከትለን ለፖሊስ አሳወቅን። ከዛ በኋላ ደግሞ አቅራቢያ ራስ ደስታ አካባቢ ነበር ትዝ ይለኛል። ትንሽ ክብካቤ እንዲደረግለት አስገባን። ከዛ በኋላ የሚመለከተው የህግ አካል መጣ። የሚቀጥለው ነገር ተደረገ። ምንድን ነው ያ? ከዛ በኋላ ያው በማደጎ ወይ ለሰው ሊሰጥ ይችላል ወይ ደግሞ የህፃናት ማሳደጊያ ክብካቤ ሊደረግለት ይችላል። ያ በሚሆንበት ጊዜ እንግዲህ ማሳደጊያ ውስጥ አንድ ላይ የሚያድጉ ህጻናትም አሉ። በግልም ወስደን እንደ ቤተሰብ በጉዲፈቻ እንደምንለው የምናሳድጋቸው አሉ። ያ ከልብ ነው። ልብ ማለት ከፍቅር ከመውደድ ማድረግ አለብኝ፣ እንደኔው ሰው ነው፣ ነገ ደግሞ ሀገርን ይረከባል፣ በስነ አእምሮም በአካልም አንጨው ጥሩ ዜጋ አድርጌው አፈራዋለሁ የምንለው ህፃንን ነው ወደ ቤታችን የምናመጣውና ያንንም ሲደረግ እንግዲህ እንክብካቤዎች ማወቅ አለብን። ያንን የምናውቀው ከመጽሐፍ፣ መጽሔት፣ እንደዚህ ከቴሌቪዥኖች እንዲሁም ደግሞ ከማህበራዊ ሚዲያም ወይም ተመሳሳይ የሆነ ሊሆን ይችላልና በዛ እውቀት ማበልጸግ ጥሩ ነው። አንድ ወጣት ተጋቢዎች እንግዲህ እናትና አባት የሚሆኑ እጩ እናትና አባት እንበላቸው፣ እነሱ እንግዲህ ይህንን ነገር ራሳቸው ማዳበር ይኖርባቸዋል። እኛ ሀገር እንግዲህ የመጣ ነው ሳይንሱም ዘመናዊነቱም እንጂ ሌላ እንግዲህ እንደምንሰማው እንደምናየው ስልጠናዎች አሉ እና ተመልካቾቻችን እንግዲህ እንደዚህ የሚወስዱም ስልጠና አለ። እኛ ሀገር ላይም ቢጀመር ይበረታታል። ሞግዚት ከሆነ የምናስበው ሞግዚቷንስ እንዴት ነው ማሰልጠን ያለብኝ ብለን ዝም ብለን አሁን ለምሳሌ በምንቀጥርበት ጊዜ እናመጣለን። እንዲያውም ልጅ እግር የሚባል ነገር አለ። እኔ አላምንበትም፣ እሱም ትክክል መሆን የለበትም። በሰራተኛና አሰሪ ሕግም በህፃናት መብትም ከ18 ዓመት በታች እንዲሰሩ አይፈቀድም። ግን ከልጄ ጋር ትጫወት ብለን የምናመጣው ህፃን አለ። ህፃን በምናመጣበት ጊዜ እመጣበታለሁ ይሄንን ሀሳብ በደንብ። ግን ከዛ በፊት ወደኋላ ልመለስና ያነሳነው ሀሳብ አለ። ለምሳሌ አካላዊም ማህበራዊም ስነ ልቦናዊም ጤና ያስፈልጋል የእናቲቱ ብለናል። ወደ ልጅ መተን ወደ ሞግዚት ከመምጣታችን በፊት ግን እናትየዋ ጋር አንዴ ልመልሳችሁ በሀሳብ ቅድም ስለተወያየን እየተወያየን እያነሳሁ ነበርና እንደዛ እንደሚለው እናትየው የአካል ጤና እንዴት ነው የሚጠበቀው? ምን ነገሮች ማድረግ አለባት? እንግዲህ እንደዚህ ቀደም ብዬ እንደጋበዝኳችሁ ፊልም አይነት እናትየውም እየሄደች የምትሰለጥነው ነገሮች አሉ። ለምሳሌ እንዴት ንጽህናዋን ቀላል ሊመስል ይችላል፣ ግን ነፍሰ ጡር ስትሆን ሊከብድ ይችላል። ምንድን ነው ንጽህና መጠበቅ ያለብኝ? እንዲሁም ደግሞ መብላት ያለባት የሌለባት፣ መቼ ረፍት ማድረግ እንዳለባት፣ ለምን ያህል ጊዜ ረፍት በቀን ውስጥ ማድረግ እንዳለባት፣ ምን አይነት የተመረጡ ምግቦችን መመገብ እንዳለባት፣ እንዲሁም ደግሞ የነፍሰ ጡር ማሳጅ ወይም ደግሞ የእሽታ ሕክምና አለ፣ እንዴት ነው መውሰድ ያለባት የመሳሰሉትን የስራዋ ሁኔታ አድካሚ ሊሆን ይችላል ወይ ደግሞ ለነፍሰ ጡር የማይመከር በንክኪ መልክ እንደዚህ ኬሚካል ያለበት ቦታ የምትሰራ ከሆነ እንዲሁም በማሽተት ለነፍሰ ጡር የማይመከር ሊሆን ይችላል። ለምሳሌ በማሽተት ኬሚካል ነክ ነገሮች ሊሆኑ ይችላሉ ወይ ተመሳሳይና ያ ነገሮችም ከሐኪሟ ጋር መነጋገር አለባቸው። በዚህ አጋጣሚ የአካል ጤናን አንድ ላይ ጤና ስንል እንግዲህ አካል፣ ስነ ልቦና፣ ማህበራዊ ጤናን ያካትታልና ይህን ሁሉ በትክክል ለመጠበቅ እዚህ ጋም ራሱ አሁን ወደ እናንተ የማቀርብላችሁ ከጤና ባለሙያ ጋር ሳይንሱን ለማወቅ ብዬ መጀመሪያም እንዳነሳሁት እጅና ጓንት ሆነን ልንሰራ ይገባል ወይ ልናግዝ ይገባል። አንዲት ሴት ከማርገዟ በፊት ነው መሄዱ ላይ ያለባት ወደ ሐኪም ጋር ላረግዝ ነው ህፃን ልጅ መታቀፍ እፈልጋለሁ፣ ማሳደግ እፈልጋለሁ በጤና ካለች ማማከር ይኖርባታል። አካሏን በይበልጥ ጤናማ የሚያደርጉ፣ ስነ ልቦኗን ጤናማ የሚያደርጉ፣ የማህበራዊ ግንኙነት ላይ ድባቴ፣ መጨነቅ፣ ራሷን ማግለል ወይም ደግሞ አላስፈላጊ የሆነ የራስ ማግለልና ተያያዥ የሆኑ ጉዳቶች እንዳይደርስባት ስራዋን በአግባቡ እንድትሰራና ጤናማ ህይወቷ እንዲቀጥል የሚያደርጉ አሉ። ይህንን ከተመለከትን ደግሞ ለምሳሌ የስነ ልቦና ባለሙያ ማማከር ያስፈልጋል። የመጀመሪያ ሲሆን የእርግዝናው የሚመጡ ጭንቀቶች ሊኖሩ ይችላሉ። የተለያየ ጭንቀት በተለይ ደግሞ ከኢኮኖሚ ጋር ወይም ከገቢ ጋር የተያያዘ ጭንቀት ሊሆን ይችላል። ከትዳር አጋር ጋር የተያያዘ ወይ ከቤተሰብ ጋር የተያያዘ ሊሆን ይችላል። እንዲሁም ደግሞ ከስራም አኳያ ሊሆን ይችላል እና የተለያየ የየግሉ ሀሳብ ሊነሳ ይችላል። ያ ደግሞ ያ የሚያሳድርባት ተጽዕኖ ሊኖር ይችላል እናቲቱ ላይ። ስለዚህ የስነ ልቦና ባለሙያን ማዋራትና ማዋየት ያስፈልጋል። ወደኋላ አሁንም ልመልሳችሁና ከመጀመሪያው ከማርገዝ በፊት ነው መኬድ ያለበት። አንዳንዶቹ አያውቁም። እንዴት እርጉዝ ሆኜ ራሱ ወይም ነፍሰ ጡር ሆኜ ራሱ 6 ወር ላይ ሆዴ ሲገፋ ነው እንጂ አንዲት ሴት ነፍሰ ጡር ናት የሚባለው ሆዷ ሲገፋ መታየት ሲጀምር ሁሉ ሰው ሲላት አይደለም። ከመጀመሪያው ነው ማሰብ ያለባት። ብዙ የሚወሰዱ መድኃኒቶች አሉ ለህፃኑ የሚጠቅሙ፣ በሚወለድበት ጊዜ እክል ይዞ እንዳይወለድ የሚሰጡ መድኃኒቶች አሉ። ጤናዋን ከፍ የሚያደርጉ መድኃኒቶች አሉ፣ ምክሮች አሉ፣ መደረግ ያለባቸው መመርመር ያለባት የተለያዩ የጤና ምርመራዎች አሉ። እንዲሁም ደግሞ እሷ ብቻ ሳትሆን የትዳር አጋሯም አብሮ ሄዶ ምክር የሚወስድበት፣ የሚመረመርበት፣ ያላቸውን የጤና ሁኔታ የሚለዩበትና መታከም ያለባቸው ነገር ካለ ህፃኑ ከመምጣቱ በፊት፣ እርግዝናውም ከመግፋቱ በፊት፣ ሌሎች የተባባሱ ጉዳቶች ከመምጣታቸው በፊት መታከም ያለባቸው ይኖራል። ስለዚህ አስቀድሞ ቢቻል ከማርገዟ በፊት መሄድና የሚመለከተውን የጤና ባለሙያ ማማከር ያስፈልጋል። ዛሬ እንደው በአጠቃላይ ስለ የእኛ ጤናና ስለ ህጻናት ክብካቤና አስተዳደግ ስናነሳ አንድ ልጅ አንድ እጁ ትንሽ ልጅ ነው፣ በቃ ከለሩንም ቀይሯል። የቆዳ ከለሩ ምንም ኦክስጅን እየደረሰው ስላልሆነ ሰውነቱ ያቺ እጁ ከክንዱ በታች ተበላሽቷል። Almost dead ወይም ሙት ልንለው እንችላለን ያ እጁና ለዛ ነው ተቆረጠ። ያ የደረሰበት በምንድን ነው? በትንሽ ነገር አይ ወለም ብሎታል እጁን በሚል ቤት ውስጥ በቅቤ በደንብ አሽተውታል። ከሚገባው በላይ ኃይል ተጠቅመው ማለት ነው። የልጅ አጥንት ደግሞ በተፈጥሮ ለጋ ነው። ልክ ለጋ እንጨት አለ አይደል? እንደዚህ እንኳን የስብራት እንኳን ይድረስበት ብንል እንደዛ አይሆንም። በደንብ ስብር አይልም። የሆነ ለጋ እንጨት ስንሰብር አይነት ነው እና ለስላሳ ለጋ ነው ባጭሩና ያንም ያህል ላይ ደግሞ ለጋ ሰውነት ላይ ኃይል ስንጠቀም ራሱ መጠንቀቅ አለብን። እንደው እንሸው እንኳን ቢባል ማለት ነው፣ መታሸት ያን ያህል የለበትም። ወደ ሕክምና ነው መወሰድ የነበረበት። ግን እሽት አድርገውት በዛ ላይ ሲቋጥሩት ነው ችግር የመጣው። የሆነ እንደ ፋሻ ነገር ነው ጨርቅ የተጠቀሙትና በጣም ጠቅልለውት ቢያንስ አንድ ጣት ማስገባት አለበት ማንኛውም ፋሻ ለትልቅ ሰውም ቢሆን ስንጠቀም። ካሰርን በኋላ ለምን አደጋ ደረሰ እንደ ወለምታ፣ ተመሳሳይ ነገሮች፣ የጡንቻ ህመሞች ቢደርስ እንኳን በምናስር ጊዜ ቢያንስ አንድ ጣት እንኳን መግባት አለበት። ለምን እያበጠ ሊመጣ ይችላል። ትክክል ነው ብንል እንኳን ቶሎ ቶሎ ጣቱን እያየን ሰማያዊ ከሆነ ኦክስጅን እየደረሰው አይደለም እና ያ ልጅም በጣም ጥብቅ አድርገው አስረውታል። ምንም ኦክስጅን እያገኘ አይደለም፣ ሙት ነው የሆነው። መቆረጥ በትንሽ ነገር ማለት ነው። ይሄ ልጅ እስከሚያድግ ድረስ እንግዲህ አካሉን መሆን በሌለበት፣ መሆን ካለበት ወይ ይዞት ከተወለደ ወይ መሆን ካለበት አንዳንዴ አደጋ ይደርሳል። ግን ልብ የሚነካውና የሚሰብረው ምንድን ነው? እንደዚህ በቃ ባለማወቅ ምክንያት ምን ማድረግ እንደሌለባቸው ባለማወቅ ምክንያት ጥፍንግ አድርጎ በማሰር የመጣ ነገር ነው። ይህን እንደ ምሳሌ ያልኩ እንጂ እስከ ሞት ድረስ፣ ህጻናት እስከሚሞቱ ድረስ፣ ህይወታቸውን እስከሚያጡ ድረስ የሚደርስ ቀላል የሆነ በቀላሉ መዳን የሚችል ወይ ደግሞ በቀላል ምክር መቆም የሚችል ወይም በቀላል ቶሎ ሆስፒታል በመውሰድ መቆም የሚችል ነገር ወደ ሞት ሲደርስ ተመልክቻለሁ። ይሄ ደግሞ መሆን የለበትም። እውቀት ጥሩ ነው ያልኩት ቢያንስ ራስን ሁልጊዜ በእውቀት በመጠየቅ፣ በማንበብ፣ በማየት እውቀት ማዳበር ያስፈልጋል። በዘልማድ ልጆች አያድጉምና ቅድም እንዳልኳችሁ ባህላዊ ከባህል ባህል ወይም ደግሞ እንደዚሁ አጠቃላይ በኢትዮጵያዊነትም ጥሩ ነገሮች አሉ። ለልጆች የሚሰጡ ቦታ የሚደረጉ ነገሮች ከምግብ፣ ከልብስ፣ ከአትኩሮት ራሱ አሉ። ነገር ግን አንዳንድ ደግሞ ጎጂ የሆኑ ድርጊቶች አሉ። እንደው ብንጠቅስ እንኳን አይ በቃ ግጉን ግግ እያወጣ ነው ይፈልፈልለት አይነት ነገር ጥርሱን የሚቦረቡሩት፣ እሱም ብዙ ጉዳት ያደርሳል። እንጥል ማስቆረጥ አለ። ብዙ ነገሮች አሉ። ግን ፈጽሞ ፈጽሞ መደረግ የሌለባቸው ያንን ሕፃን እስከ ሞት ድረስ፣ ከቋሚ የአካላዊ ችግር እስከ ሞት ድረስ የሚያደርሱ ናቸው። ያንን ለማስቀረት ነው እንግዲህ እኔ ምሳሌ የራሴ መጽሐፍ ዛሬ ያመጣሁ እንጂ ሌሎች እንግዶች መጋብዛችኋለሁ። መጽሐፍት ቤት ብታዩም ብዙ የህፃናት ክብካቤና አስተዳደግ ከነፍሰ ጡርነት ጀምሮ ምን ማድረግ ማድረግ የሌለባት የሚሉ የክብካቤ መጽሐፎች አሉ። እነሱ በጣም ጠቃሚዎች ናቸው። በተለይ አዲስ ሆኖ ብዙ ሰው ይደናገራል። እኔ ወደ ስልክ ማማከርም የመጣሁት ብዙ ሲያነሱ ጥያቄዎች አያለው። አባቶችም ይደውላሉ፣ እናቶችም ምንድን ነው በጣም ግራ ይገባቸዋል። Even ምን ልብላ ነፍሰ ጡር ነኝ ይላሉ። አንዳንዴ ግራ ይገባል። መቼም አሁን በዚህ ሰዓት ነፍሰ ጡር ያላችሁ እንደምታውቁት ነው። ምን ብበላ ጥሩ ነው ለልጄ፣ ለራሴ ምን ማድረግ፣ የሆነ ነገር ለማድረግ ይፈልጉና ነፍሰ ጡር ነኝ ምን ባደርግ ጥሩ ነው ጥያቄ ምልክት ውስጥ ይገባል። በዚህ ጊዜ ነው እውቀት ያስፈልጋል። በመጠየቅ ቶሎ ቶሎ ሆስፒታል መመላለስና መጠየቅ ላንችልን እንችላለን፣ አንችልምም። ለምን ስራ አለ፣ እንደገና መመላለስ ብር ማውጣትም አለ። ሁሌስ እንዴት ይኬዳል? ነገር ግን የተለያዩ አሉ። አሁን ስልክ መደወል የምንችልበት ቦታ አለ ለመጠየቅ፣ መጽሐፍ ገዝተን ማንበብ እንችላለን። ቅድም እንዳልኩት ማህበራዊ ሚዲያ አንድም ይሄ ፕሮግራም ወደ እናንተ የሚቀርብላችሁ በየኛ ቴሌቪዥን ጣቢያ የኛ ጤና ላይ የህብረተሰቡን በተለይ ደግሞ አሁን ዛሬ ያነሳሁት ርዕስ ህጻናትና ነፍሰ ጡርነት ስለሆነ እንዲህ እንዲህ አይነት ነገሮችን በመከታተል ጤናማ ሰው መሆን እንችላለን። ጤናማ ትውልድ ማፍራት እንችላለን። ስለዚህ ስለ ጤና ትኩረት ሰጥተን ማወቅ ያስፈልጋል። እውቀት ከሞትም ከቋሚም ሆነ ጊዜያዊ እክል ይከላከላልና እንዲህ አይነት መጽሐፎችን እመክራለሁኝ። በዚህ አጋጣሚ እንዲህ እያለን እንግዲህ አንዲት ሴት ራሷን እንደዚህ ተንከባክባ በሰላም ከተገላገለች በኋላም ብዙ ጥያቄዎች ይነሳሉ። እስከ ዛሬ ራሱ ብዙ የጠየቁኝ አለ። ለምሳሌ ልክ እንደወለደች ያው ጡት አጥቡ ስለሚባል ጡቴ የለውም፣ ጡቴ አያፈስም፣ እንደሚገባው ወተት የለውም የሚሉ እናቶችን ብዙ ጊዜ ያጋጥመኛል። እና ዋናው የጡት ማጥባት ትልቁ ሚስጥር ምንድን ነው? ፍላጎት ነው። በቃ ለማጥባት ፍላጎት ነው። ቀላል ነው። ምንድን ነው? በቃ አጠባለሁ አጠባለሁ፣ እኔ ልጄን ጡት አጥብቼ ነው ማሳድገው የሚለው ጭንቅላት ውስጥ የሚቀመጠው ራሱ ትልቅ አላማና ግብ። የሚገርማችሁ ብዙ የውስጥ ኬሚካልና ሆርሞኖች ተካሂዶ ቅመሞቹ ራሱ ወተትን እንዲያፈልቅ፣ ጡት ወተት ብዙ እያመረተ እንዲመጣ ያደርጉታል። ዝግጁነት ራሱ ትልቅ ነገር ነው። በቃ ያ ጠባለሁ ማለት ራሱ። አንዳንዶች ቅር የሚላቸው አሉ። አይ ስራ ልገባ ነው፣ ጡጦ ባስለምደው ይሻላል፣ ከዛ በኋላ ላይ ጡት ላይተውልኝ ይችላል፣ የተለያየ ነገሮች ይባልና እየተጠራጠርን ከሆነ ጡቱም የማጥባት ፍላጎት ራሱ ጭንቅላትን ያነባል ሰውነት፣ እንደዛ ላይፈስ ይችላል። እንዲሁም ደግሞ ስለ ፀሐይ ራሱ ያስጨንቃቸዋል። ምን ያህል ሰዓት ነው ልጄን ፀሐይ ማሞቅ ያለብኝ? መቼ ነው ፀሐይ መሞቅ ያለበት? ሲሞቅ ምንድን ነው ማልበስ ያለብኝ? ይሄ ራሱ አንድ የወላጆች ጥያቄ ነው። አሁን አንዳንድ ሕፃን የልደቱ ዕለት የሚያስተናግድ አለ። እንደዚህ እየሄደ ኬክ፣ ቆሎ፣ ብስኩት የሚያስዘግን አለ። አጋጥሞኛ አይቼ አውቃለሁ። አንዳንድ ሕፃን ደግሞ ገና 1 ዓመት ከ4 ወሩም ገና ዳዴ የሚል አለ። ስለዚህ ይለያያል። ግን እናትየዋን ካስጨነቅናት እስካሁን ልጅሽ አልሄድም ካልናት ትደነግጣለች። ያ ድንጋጤ ጭንቀት ይፈጥራል። ያ ወደ ድባቴ ይሄዳል፣ ወደ አይምሮ ድባቴ። እንግዲህ ዛሬ ስለ ህጻናት ክብካቤና አስተዳደግ ነው። ሰፊ ነው። ህጻናት ክብካቤና አስተዳደግ በጣም ሰፊ ነው። ለምን ከእናት ነው የምንጀምረው። ሲቀጥል አባትም አለ፣ አካባቢ ያሉ አያት፣ ቅድመ አያት፣ እንዲሁም ደግሞ ጎረቤት፣ ዘመድ፣ ወዳጅ አዝማዶች አሉ። ያ ሁሉም ለልጅ እድገት ግብአት ነው። ህፃን ብቻውን አያድግም። ህፃን ብቻውን የነገ ተረካቢ አይሆንም። ይሄ ሁሉ ግብአት ሆኖበት ነው ራሱን የቻለ ብቁ ሰው የሚሆነው። እንዲያውም አንድ አባባል አለ በጣም የምወደው፣ "I am because you are" የሚል።
በቃ እኔ የምሆነው እናንተ ካላችሁ ነው፣ ወይም እኔ ማለት እናንተ ነን አይነት ነገር ነው እንትኑ። እና ሁላችንም እንዴት ህፃንን ስናነሳ እንዴት ጥቅልል እንደሚል ይሄ አካባቢ ሁሉ፣ መስሪያ ቤት ሁሉ ቅድም ሄደናል እኮ፣ ስለ ሞግዚት ማሰልጠኛ፣ ስለ ማሰልጠኛዎች ሁላ፣ ስለ ማሳጅ ቤቶች፣ ስለ ማሳጅ ቤት ቀጥታ ባይሆንም የማሳጅ ለብቻ የነፍሰ ጡር ሕክምና ማዕከል አለ። እንዲሁም ደግሞ ልዩ ልዩ ስልጠና ማዕከላት፣ ብቻ ማናነሳው ምን አለ ስለ ህፃን ዙሪያና ህፃናት ክብካቤ ስንል ይህን ሁሉ አንስተናል። ግድ ነው። አንድ ህፃን በሚያድግበት ጊዜ በማህበረሰቡ ውስጥ ነው። ማህበረሰቡ ነው ህፃኑ የሚያሳድገው። ህፃኑ ደግሞ አድጎ ለማህበረሰቡ ራሱን ይሰጣል፣ ማለት አገልግሎት ይሰጣል። በሙያው ሰው በመሆኑ ራሱ ለሰው እየደረሰ የሚመጣው በምንሰጠው ነው። መጀመሪያ ላይ ያው የዘራነውን ነው የምናጭደው። ስለዚህ ትኩረት አድርገን በእውቀት ህፃናትን ማሳደግ ይኖርብናል። ከአብራክም ከልብም ከማህፀንም የሚወለዱ የሚፈሩ ህጻናትን ትኩረት አድርገን ማሳደግ እንዳለብን እንደው ጥቆማ ያህል ለማስቀመጥ ነው። ሌላ ጊዜ ደግሞ በዚህ ዙሪያ ጊዜያቸውን ሰጥተው እውቀታቸውን ለማካፈል የሚመጡት እንግዶችን እየጋበዝን ወደ እናንተ የምናደርስ ይሆናል። አሁንም እንደ ማጠቃለያ የምለው ጻፉልን፣ ደውሉልን፣ ምን ቢነሳ ምን ቢወሳ የምትፈልጉትን በተለይ በጤና ዙሪያ። የእኛ ጤና ነው። ይህ በየኛ ቴሌቪዥን የሚተላለፍላችሁ አሁንም በ9 ሰዓት ቅዳሜ ነው። እኔ ወደ እናንተ ማቀርብላችሁ ሲስተር ሀሊ ነኝ። መልካም ጊዜ እንዲሆንላችሁ እመኝላችኋለሁ። በሚቀጥለው ሌላ ርዕስ ሌላ እንግዳ ይዤ እስከምንገናኝ ድረስ መልካም ሳምንት።